ቢስሚላህ ራህማን ራሂም። ውድ ተመልካቾቻችን ከአጭር እረፍታችን ተመልሰን መጥተናል። የኢማሙ አሻፊዒ ረሕመቱላሂ ዐለይህ አልኢማሙ ሻፊዒ ሙሐመድ ብኑ ኢድሪስ የሚባሉትን ታላቁን ሸኽ የህይወት ታሪክ እየተመለከትን ወይም እየዳሰስን ወይም ከሸኽ ሰዒድ ኸያር ጋር እየተወያየን ነበር ያቆምነው። አሁንም ከዛው ከኢማሙ ሻፊዒ ካቆምንበት እንጀምራለን። ኢማሙ ሻፊዒ ረሕመቱላሂ ዐለይህ ዐንደሁ ነጃባ ወዐንደሁ ዘካ ወዐንደሁ ፈሳሐ ቁል ፊህ ማ ሽእት። ኢማሙ ሻፊዒ ረሕመቱላሂ ዐለይህ ምርጥ በሆኑ በጥሩ ስነ ምግባሮች የሚገለጹ የሚታወቁ ታላቅ ሸኽ ናቸው። ይህን ነጃባቸውን ግን ይህንን ፈሲሕነታቸውን ይህን ያላቸውን አእምሮና ያላቸውን አያያዝ ለዕልም ያላቸውን እንቅስቃሴና ጥሩ አያያዝ በከንቱ አላሳለፉትምና ብዙ መሻይኾች ብዙ ሸኾች አሏቸው። እነዛ ሸኾቻቸው ማን ማን ናቸው፣ የትስ ናቸው የሚለውን ሸኽ ጋር እንመለስበታለን። ሸኽ የኢማሙ ሻፊዒ ሸኾች ማን ማን ናቸው?
ቢስሚላህ ራህማን ራሂም። ከዚያ በፊት ያው ኢማሙ ሻፊዒ ዓለይሂ ረሕመቱላህ በዚህ በነጃባ በጣም በብልህነት በአመለካከታቸው አእምሯቸው በጣም fast በመሆኑ ይገለጻሉ። ለዚህም ያኒ ሒፍዛቸው በጣም ለየት ያለ ነው እና ወኪዕ ብኑ በዚህ ጋር ምን ይላሉ? አረቢዕ ብኑ ሱለይማን የሚባሉ ደረሳቸው አባባሎቻቸውን ለማንሳት ያክል ነው። አሻፊ تلميذ الشافعي عليه رحمة الله وخادمه وراوي كتبه መጽሐፎቻቸውን የጻፉ ያስተላለፉት ደረሳቸው لو وزن عقل الشافعي بنصف عقل أهل الأرض لرجحهم ይላሉ።
ያ ሰላም።
እንደው በምድር ላይ ያሉ ሰዎችን ዓቅል የኢማሙ ሻፊዒ ግማሾቻቸውን የኢማሙ ሻፊዒ ዓቅል አብሮ ቢመዘን ሊያመዝን ይችላል የኢማሙ ሻፊዒ ዓቅል ይላሉ።
በምድር ላይ ላለው ሰው ሁሉ አቅል የሚባለው አእምሮ የሚባለው ሲሰጥ ለኢማሙ ሻፊዒ ግማሹ ከግማሽ በላይ ተሰጥቷል እንደማለት ነው።
ተሰጥቷል እንደማለት ነው። እና ይሄንን ዓቅል ግን ይህንን ግንዛቤ ይህንን ብልህነት ይህንን ፈሳሐ ብዙዎች ፈሳሐ ይሰጣሉ። ፈሳሐ ሊኖራቸው ይችላል፣ ግን በተገቢው ቦታ ላይ ይጠቀሙት ይችላሉ። በተገቢው ቦታ ካልተጠቀሙ ደግሞ ይሄንን የዚህ አይነት ብልህነት ያለው ሰው በተቃራኒ በደላል መንገድ ላይ ካዋለው ጥፋቱም አጥፊነቱም እጅግ በጣም የገዘፈና የከበደ ነው። እና ኢማሙ ሻፊዒ ዓለይሂ ረሕመቱላህ ሙንዙ ሲገሪሂ በሚፈለገው ነገር አላህ Subhanahu Wa Ta'ala ከእሳቸው በሚፈልገው መንገድ ላይ ነው ያሳለፉትና ያዋሉት። ለዚህም ነው ዚክራቸው ኢላ ቂያም ሰዓ እየተወሳ መዝሀባቸው እየተነሳ እየተወደሰ እያለውና የሚቆየው የሚዘወትረው ማለት ነው። እና ይህንን በምን መልኩ አሳለፉት? መሻይኾቻቸው እነማን ነበሩ? እዚህ ጋር ጎላ ጎላ ያሉትን ዋና ዋናዎቹን ብቻ ለማንሳት ነው። መዲና ላይ ለምሳሌ ማሊክ ኢብኑ አነስ፣ ኢብራሂም ኢብኑ ሳዕድን አልአንሳሪ ወዓብደልዓዚዝ ኢብኑ ሙሐመድ አደራወርዲ ወኢብራሂም ኢብኑ አቢ ያሕያ እና እነ ሙሐመድ ኢብኑ ሰዒድ እና የመሳሰሉት መሻይኾች ነበሩ። ሌላ የመን ላይ እዚህ ጋር ኢማሙ ሻፊዒ አንድ ሀገር ላይ ብቻ የተወሰነ አይደለም፣ ቦታ ላይ የተገደበ አይደለም። እዚህ ቦታ ላይ ይሄ ዒልም አለ፣ በዚህ ዒልም የተካነ ሰው አለ ከተባለ የትም ቦታ ይለፋሉ፣ ይተጋሉ፣ ዒልምን ይከስባሉ። በዚህ መልኩ ነው ያሰባሰቡ። የመን ላይ ደግሞ ሐዲስ እና ፊቅህን ሙጠሪፍ ኢብኑ ማዚን፣ ሂሻም ኢብኑ ዩሱፍ ቃዲ ሰንዓ የነበሩት ናቸው። ዓምር ኢብኑ አቢ ሰለማ ሳሒብ አልአውዛዒ ወያሕያ ኢብኑ ሐሳን እና ከመሳሰሉት መሻይኾች የመን ላይ ደግሞ ከስበዋል። ዒራቅ ላይ وسمع الحديث والفقه وعلوم القرآن في العراق من وكيع بن الجراح أمير المؤمنين في الحديث የሚሏቸው وأبو أسامة حماد بن أسامة الكوفيان وإسماعيل بن عليا وعبد الوهاب ابن عبد المجيد البصريان እንግዲህ ዒራቅ ውስጥ ደግሞ ከነኚህ ሰዎች ተምረዋል። ስለዚህ ይሄ فيكون عدد شيوخه እዚህ ጋር አሁን መዲናን፣ የመንን፣ ዒራቅን በተመለከተ ዋና ዋናዎቹ ያነሳናቸው መሻይኾቹ 19 አካባቢ ይሆናሉ። አምስቶቹ መካ ናቸው። መዲናም እንደዚሁ አራት ሰዎች፣ የመን ላይ አራት፣ ዒራቅ ላይ አራት። እነዚህ ሆነው 19 አካባቢ መሻይኾች ናቸው ያላቸው ይላሉ። እዚህ ጋር እነዚህ 19 የተባሉት አሽሃሮቹና ከእያንዳንዱ ደግሞ አሁን ፊቅህን ከማን ተማሩ፣ ሐዲስን ከማን ተማሩ፣ ዑሉመል ቁርአን እየተማሩ ይሄ ሁሉ የተጠቀሰበት ሁኔታ ነው ያለው። ስለዚህ እኛም ይሄ ኢማሙ ሻፊዒ ዘካአቸውን አይተናል። ዘካአቸው በጣም ዘኪይ እንደነበሩ አይተናል። እንደገና ይህንን ዘካ ደግሞ የተጠቀሙበት ሁኔታ ጊዜያቸውን ከልጅነታቸው ጀምሮ አጠቃቀማቸው፣ መሻይኾችን አመራረጣቸው፣ ዒልሞችን በየፊልዱ በየመስኩ ለመማር መሞከራቸው፣ ከዚያም ከልጅነታቸው ጀምሮ ላስተምሮት መቀመጣቸው፣ ለዚህ መብቃታቸው፣ ለዚህ መመረጣቸው ሚስጥሩ ጊዜን በአግባቡ መጠቀም፣ የሚማሩትን ለይቶ ማወቅ፣ የሚማሩባቸውን ሰዎች የትም ቦታ አለበት ቦታ ድረስ ሄዶ መማር መፈለጋቸው ስለሆነ የኛም በዚህ የዚህ ሪሳላ ባለቤት የነቢዩ ዓለይሂ ሰላቱ ወሰላም ኡማ የኛም ባህሪ መሆን ያለበት የነኚህ ሰዎች ባህሪ ነው፣ የነኚህን ሰዎች ፈለግ ነው መከተል ያለብን የሚለውን ለማስገንዘብና ለማስታወስ ያክል።
ኢማሙ አሻፊዒ ረሕመቱላሂ ዐለይህ ወጀመዐና ቢሂ ፊ ዳሪ ከራመቲህ ከነዚህ ከ19 ካላነሱ መሻይኾች እዛም በየአካባቢው እየተንቀሳቀሱ በየአካባቢው እየሄዱ ተምረዋል። ዒልምን ወይም የሸሪዓን እውቀት ቀስመዋል፣ ተምረዋል። ለዲን ልእስላም ለፍተዋል፣ ደክመዋል። ይሄ ሲሆን ግን እነዚህን ሁሉ መሻይኾች የሚይዙት ይህን ያክል ዓመታት የሚያሳልፉት እርስዎ እንደገለጽኩት مع ذكائه ነው። ኢማሙ ሻፊዒ ረሕመቱላሂ ዐለይህ የመቀበል ወይም የመረዳት አቅማቸው በጣም ጠንካራ ነበር። ኢማሙ ሻፊዒ ረሕመቱላሂ ዐለይህ አንደበተ ርቱዕ ነበሩ፣ በጣም ፈሲሕ ነበሩ። ከሌሎቹ አይማዎች እንደውም በተለየ መልኩ አረበኛቸው አጀምና አረቡ በየከተማዎች ስለተቀላቀለ ሁዘይል የምትባል ቀቢላ ወይም ጎሳ ጋር ሂደው ገጠሩ ላይ ገጠር ገብተው የቀሩበትና የተማሩበት አጋጣሚ ነበር። ፈሲሕ ለመሆናቸው ተፈሱሕን ወይም አንደበተ ርቱዕነትን አረበኛውን በትክክል የመቅራትና የማንበብ ችሎታቸው በዛ ለማዳበር ፈልገው ማለት ነው። ከመሻይኾቻቸው አንዱ ኢማሙ ማሊክ ረሕመቱላሂ ዐለይሂ ይጠቀሳሉ። ኢማሙ ማሊክ ጋር እንዴት ሄዱ? መካ ነበር የነበሩትና የኢማሙ ማሊክን ወሬ የኢማሙ ማሊክን ዝና ወይም የኢማሙ ማሊክ የሚባሉ ሸኽ አሉ መዲና ውስጥ የሚለውን ነገር ይሰማሉ። መካ ሁነው ወደ መዲና ለመሄድ ሲያስቡ ባዶ ሁነው ወይም ስለ ኢማሙ ማሊክ ልክ ሳያውቁ መሄድ አልፈለጉምና ሙወጣ የሚባለውን የኢማሙ ማሊክን ኪታብ ፈለጉ። የኢማሙ ማሊክ ኪታብ አንድ ሰው ነበር መካ ውስጥ ገዝቶ ያስቀመጠው። ተዋሱና በደንብ አድርገው ከመጀመሪያ እስከ መጨረሻው አነበቡት። ሲቀሩት ኢማሙ ማሊክ ረሕመቱላሂ ዐለይህ ሙሐዲስ ወይም የነቢያችንን ዐለይሂ ሰላቱ ወሰላም ሐዲስ የሚያውቁ መሆናቸውና ፈቂህ ወይም የዲኑ አዋቂ መሆናቸው የተገለጸበት ኪታብ ነው። ኪታባቸው ፊቅሁን ወሐዲስ ይሉታል። ሐዲስም ነው ፊቅህም ነው። ስለዚህ ኢማሙ ማሊክን ልክ አወቁ፣ በደንብ ሆነው ተረዱ። ኢማሙ ማሊክ هذا مكانته وهذه درجته في العلم፣ በዕልም ያላቸው ደረጃ በዕልም ያላቸው ልክ ፈቂህም ሙሐዲስም መሆናቸውን በደንብ ከተረዱ በኋላ ወደ ኢማሙ ማሊክ መሄድን ወይም ወደ መዲና ጉዟቸውን ለመነሳት አሰቡ። እንደዛ ሲያደርጉ ግን ደብዳቤ ማጻፍ አለብኝ ብለው ከመካው ዋሊ ወይም ከመካው አስተዳዳሪ ለመዲና እንዲጽፍለት አዘዙ። ቀጥታ ያንን ደብዳቤ ተጽፎላቸው ይዘው መዲና ሄዱ። መዲና ከሄዱ በኋላ ቀጥታ የሄዱት ዋሊው ጋ ነው ወይም ከተማዋ አስተዳደር ከንቲባ ጋ ማለት ነው። መዲና ከንቲባ ጋር ሄዱ። እዛ ዘንድ ሲሄዱ እኔ ወደ ኢማሙ ማሊክ ጋማ መሄድ አልፈልግም አላቸው። ኢማሙ ማሊክ ጋር ከመሄድ ከዚህ ከመዲና ወደ መካ ባዶ እግሬን ያለ ጫማ ምንም ነገር ሳልጋልብ ምን ሳልል በእግሬ መሄድ ይፈልጋል እመርጣለሁ አላቸው። أهون علي من أن أمشي إلى مالك بن أنس إني لأرى الذل وأقف بباب الإمام مالك بن أنس። ማሊክ ብን አነስ በር ላይ ቁሜ ከምዋረድ እኔ ራሴን ጠብቄ እዚሁ ላይ መቀመጥ ይሻለኛል አላቸው ይላሉ። እንደዛ ሲላቸው ግን أصلح الله الأمير أصلحك الله يا أمير፣ አንተ አሚር ሆይ አላህ ያስተካክል፣ እንዴት እንደዚህ ትላለህ? ኢማሙ ማሊክ እኮ አሚሩ መጣ ከተባሉ ጥሩ ቦታ ይሰጡህና በደንብ ያስተናግዱሃል፣ እንደ ሌሎቹ ሰዎች ውጭ ላይ አያቆሙህም አሉ ኢማሙ ሻፊዒ ረሕመቱላሂ ዐለይህ። ከዛ በኋላ እሻለና ጋለቡ ሄዱ። ኢማሙ ማሊክ ቤት ሲደርሱ ሰራተኛዋ ወጣችና فتقدم رجل أي بعد أن سرنا ووصلنا إلى بيت مالك فقرع الباب በር አንኳኳ። فخرجت إلينا جارية سوداء ጥቁር ሰራተኛቸው ነበረችና ወጣችልን ወደ እኛ ይላሉ። فقال الأمير قولي لمولاك أنا بالباب እኛ በሩ ላይ እንዳለን ንገሪያቸው ለኢማሙ ማሊክ እከሌ ከሌ ከሌ ብለሽ ንገሪያቸው። ገባችና ቆየች፣ ዘገየች። ከዚያ በኋላ መጣች። إن مولاي يقرئك السلام ويقول لك إن كانت مسألة فارفعها في رقعة يخرج إليك الجواب አሉ ኢማሙ ማሊክ። አሚሩ የከተማው ከንቲባ መጥቶ ጥያቄ ከሆነ ያመጣህ ነገር ለጥያቄ ከሆነ የመጣኸው በወረቀት ጻፍና ጥያቄህን ላክልኝ፣ ጀዋቡንም በወረቀት እልክልሃለሁ፣ በደብዳቤ ጽፌ እልክልሃለሁ፣ ጀዋቡ መልሱ ይመጣልሃልና እዛው ጠብቅ፣ እንደዛ አድርግ። ለሐዲስ ከሆነ የመጣኸው የሐዲስ ቀኑ ዛሬ አይደለም፣ ቀኑን ታውቃለህ አንተ፣ በቀኑና ዛሬ ምን ልትሰራ መጣህ ብለው መለሱት። فقال لها إن معي كتاب والي مكة፣ የመካው ከንቲባ ወይም የመካው ባለስልጣን የላከው ደብዳቤ አለ በያቸው ንገሪያቸው ብለው ላኩ። ሁለተኛ ከዚያ በኋላ ኢማሙ ማሊክ ረሕመቱላሂ ዐለይህ ኩርሲ አስይዘው ኩርሲ ይዘው መጥና ተቀመጠ ኩርስዩ። ከዚያ በኋላ ኢማሙ ማሊክ ወጥተው قد خرج وعليه المهابة والوقار፣ በጣም ረጅም ሸኽ ናቸው። شيخ طويل ረጅም ሸኽ ናቸው። مسنون اللحية ጺማቸው ከፍ ያለ ያደገ ናቸው። ከዚያ በኋላ ቁጭ አሉና ዋሊው ያን ደብዳቤ ሲሰጣቸው አነበቡት። وإن هذا رجل من أمره وحاله فتحدث። ከዛ በኋላ እንትን አሉ የኢማሙ ማሊክን ልክ የኢማሙ ሻፊዒን ማንነት የኢማሙ ማሊክን ደብዳቤ ማነው ማነው የሚለውን አነበቡ። ከዛ በኋላ ምን አሉ? أوصار علم رسول الله صلى الله عليه وسلم يؤخذ بالرسائل አሉ። የነቢያችን عليه الصلاة والسلام እውቀት علم الحديث እንደዚህ በደብዳቤ መያዝ ደረጃ ደረሰ እንዴ አሉ። ምንድነው መሆን ያለበት? ማንኛውም ደረሳ መጥቶ እንደ ሌሎቹ ደረሶች ተካፍሎ ቀርቶ መሄድ አለበት እንጂ ለብቻ ልዩ ቦታ ተሰጥቶት እንደዚህ ሆኖ የሚሆን ተደረገ ወይ? فرأيت الوالي يتهيبه أن يكلمه፣ ለመናገር ሲፈራ ሲንቀጠቀጥ የከተማው ከንቲባ አየሁኝ ይላሉ ኢማሙ ሻፊዒ። ከዛ በኋላ እኔ ሄድኩኝና እኔ እንደዚህ ነኝ፣ ሙጠሊቢ ነኝ፣ የዕልም ፈልጌ ነው እንደዚህ ነው አልኳቸው። ከዛ በኋላ ምን አሉ? فقال يا محمد اتق الله፣ علم الحديث ፈልገህ አይደል የመጣኸው? አዎ፣ መጀመሪያ ተቅዋ ያዝ፣ መጀመሪያ አላህን ፍራ። واجتنب المعاصي፣ ወንጀልን ተጠንቀቅ፣ ወንጀልን ራቅ፣ ወንጀል እንዳትሰራ አሉኝ አሉ። فإنه سيكون لك شأن፣ ወደፊት بإذن الله عز وجل ትልቅ ደረጃ ትደርሳለህ፣ ትልቅ ቦታ ትደርሳለህ። ተቅዋና ወንጀሎችን መራቅ ግን ያንተ ልምድህ ወይም ዓደትህ ወይም ዋናው ተግባርህ ሊሆን ይገባል አሉኝ ኢማሙ ማሊክ ይላሉ። ኢማሙ ሻፊዒ ሌላም ሸህ ጋር ሂደው ያሉት አጋጣሚ አለ።
شكوت إلى وكيع سوء حفظي የኢራቁ ሼኻቸው ቅድም ያነሳናቸው
شكوت إلى وكيع ወኪዕ ብን ጀራህ ጋር ምንድን ነበር ያሉት? እስቲ በእርሱ አንደበት ንገረኝ።
شكوت إلى وكيع سوء حفظي ይሉና እዚህ ጋር የእውቀት ምንድን ነው ሒፍዝ የማነስ ወይንም ደግሞ ሒፍዝ እምቢ አለኝ የሚለውን አዋየኋቸው፣ ጠየቅኳቸው።
فأرشدني
የዚህን ጊዜ እሳቸውም ወንጀልን ተው፣ فأرشدني إلى سوء المعاصي وقال إن العلم نور ونور الله لا يهدى لعاصي የምትለዋን ስንኝ አንቆረቆሩልኝ፣ ነገሩኝ፣ በዚህ መልኩ መከሩኝ ይላሉ።
ነገሯቸው። ኢማሙ ማሊክም እንደዚሁ إن الله قد ألقى بقلبك نورا፣ ቀልብህ ውስጥ አላህ سبحانه وتعالى ብርሃን ሰጥቶሃል ወይም አስቀምጦልሃል። فلا تطفئه بالمعصية፣ በወንጀል መጥፎ ነገር በመስራት እንዳታጠፋው ነገ ሲሆን ትመጣለህ ብለው ቀኑን አደረጉልኝና ከዚያ በኋላ የሚቀራልህ ሰው ማስቀምጠህ ትቀራለህ አሉኝ ይላሉ።
እና እዚህ ጋር ኢማሙ ማሊክ በመሰረቱ ዒልም አልፊራሳ ነበራቸው ይባላል። ይሄ ማለት ሰዎችን የሚያውቁበት የሚያነቡበት። ኢማሙ ሻፊዒም ዓለይሂ ረሕመቱላህ ይሄን ነገር ተክነውት ነበር፣ ተፈሩስ አላቸው።
ፊራሳ አላቸው። የተቅዋ ውጤት ነው እንላለን።
አላይሃል የተቅዋው ውጤት ነው፣ በመሰረቱ የተቅዋው ውጤት ነው። እንደገና ደግሞ በእክቲሳብም የምታገኘው ነገር አለ። በመሰረቱ የተቅዋው ውጤት ነው። አላይሃል እዚህ ጋር የምናያቸው ነገሮች አሉ። አሁን ከዚህ አካሄድ ራሱ የኢማሙ ሻፊዒን ጥሙሕ፣ የኢማሙ ሻፊዒን ጉጉት፣ እንደገና ደግሞ ኢማሙ ማሊክ ጋር ደግሞ ከተሄደ በኋላ ለረሱሉ ዓለይሂ ሰላቱ ወሰላም ሐዲስ ለዚህ ለያዙት ዒልም የሚሰጡት ቦታ ባለፈ አሳለፍነው የኢማሙ ማሊክ እንትን ላይ ኸሊፋው ኪታቡን ላክልኝ ሲል العلم لا يأتي وإنما يؤتى إليه أو كما قال ዒልም እውቀት ይመጣለታል እንጂ ዒልም ለሌላ ሰው አለበት ቦታ አይሄድም፣ ለዒልሙ ክብር ልትሰጡ ይገባል ነው ያሉት።
መዋረድ ይገባል።
ስለዚህ አሁን እኛም እዚህ ጋር ያለውን ማህበረሰብ ለዒልሙ ክብር ልንሰጠው ይገባል። በተለይ አሁን ዒልም አልሐዲስን ስናከብር ኢማሙ ማሊክ ሲያስተምሩ ውዱ አድርገው ተጣጥበው እንትን ብለው ነውና ለዒልሙ ለእውቀቱ ቦታ መስጠትንና እነኚህን ነገሮች ያመላክታል ማለት ነው።
ስርዓት አድርጎ ነው። መላህ ሼህ እንዳልኩት ኢማሙ ማሊክ የሌሎቹን ኢማዎች ስንመለከት ኢማሙ ቡኻሪ የሌሎቹንም በሌላ አቅጣጫ ስንመለከት እንደዚሁ ለዕልም ክብር ሊሰጠው ይገባል የሚል ነው። ከሰዓት አንጻር ግን አልቋል እየተባለ ነው እንጂ በዚሁ ላይ ብትቀጥሉበት በጣም ደስ ይለኝ ነበር። ውድ ተመልካቾቻችን የዛሬው ፕሮግራማችን በዚሁ ላይ ይቋጫል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።